እንዴት ነክ?
ሰላም ነው።
በድጋሚ ስላገኘው ደስ ብሎኛል። ዛሬ እንግዲህ በዚህ በወርክሾፕ መተን የተለያዩ ከበፊቱ የተለዩ ነገሮችን ይዘን መጣኸው። ስለዚህ ይህን ታሳየናለህ። ብዙዎች ደግሞ እንደምታውቀው የሚፈልጉት ነገር ነው። ከአንተ እውነተኛውን መረጃ እንዲያገኙ ነው እዚህ ድረስ የመጣ ነው። ስለዚህ ሰላም ነህ? መጀመሪያ
ሰላም ጤና ይስጥልኝ።
ሁሉ አማን ነው?
አማን ነው፣ ሰላም ነው።
ቀጥታ እንግዲህ አሰራር ሁኔታውን ከዚህ በፊት የተወሰነ አውቀናል። ዛሬ የምታስረዳን በምን አይነት ሁኔታ እንደሚሰሩ፣ ቀለል ባለ መልኩ እንዴት እንደሚሰሩ እና የዋጋዎቹን ሁኔታ፣ የአሰራሩን procedure ያው ጠለቅ ብለህ ባይሆንም የተወሰነ ነገር እንደምታስረዳን ተስፋ አድርጋለሁ። ስለዚህ ቅድም እንዳስረዳህን የነዚህ ልዩነታቸውን በብዛትም ይሁን በ quality ብትነግረን አንዱ መልካም ነው።
እሺ፣ አመሰግናለሁ። አሉ ማሽኖች፣ አሁን የተለያዩ አይነት ማሽኖች ናቸው። የተለያዩ አይነት quality እና quantity ያላቸው ማሽኖች ናቸው የሚሰሩት። የሻማ ማሽን አሁን ይሄ እዚህ ጋር የምታዩት ማሽን ይሄ ባለ 42 ፍሬ በአንድ ጊዜ የሚያወጣ ሆኖ ከዚህ በፊት ያው አይታችሁታል ይሄንን። ሆኖም ግን ከዚህ ደግሞ ሻል ባለ መልኩ ጊዜ አሳጥሮ በአጭር ጊዜ ቆንጆ የሆነ ልክ እንደዚህ አይነት ቆንጆ የሆነ ሻማ የሚያወጣ ደግሞ ሌላ ባለ 42 ሻማ ማሽን እዛች ጋር አለ። እሱ ማቀዝቀዣ ያለው ባለ ማቀዝቀዣ በ water cooling የሚሰራ የማቀዝቀዣ ያለው የሻማ ማሽን ነው ማለት ነው።
በነገራችን ላይ እነዚህ እዚህ ጋር ያሉት የማቀዝቀዣ ናቸው።
አዎ፣ እነዚህ ማቀዝቀዣ ናቸው። እነዚህ አሁን ይሄኛው 200 ነው፣ 204 ነው የሚሰራው። 204 ማለት wax ይሞቃል። Wax ከሞቀ በኋላ እዚህ ላይ ይደፋል። የ wax ኡ ሙቀት ወደዚህ shift ያደርጋል። Shift ስለሚያደርግ ሻማውን ባዶ ቢሆን ይሄ ሻማው የመቀዝቀዝ እንትኑ የመቀዝቀዣ ጊዜው ረጅም ይሆናል። ሆኖም ግን አሁን ይሄ እዚህ ውስጥ ውሃ ከተሞላ፣ ይሄ ውሃ ከተሞላ ያንን እዚህ wax በምናፈስበት ሰዓት ውሃው ሙቀቱን share ያደርገዋል እና ሻማው ቶሎ ከነበረበት በፊት ከነበረው ነገር ቶሎ ሙቀቱን ውሃው ስለሚወስድ ሻማው ቶሎ ይወጣልናል ማለት ቶሎ ደርቆ ቶሎ ይደርቅልናል። ያለበለዛ ግን አሁን ይሄ 200 ሲሆን ሙቀት ሲወስድ አየር ቶሎ ማቀዝቀዝ አይችልም። ይሄንን በጣም ብዙ ስለሆነ ማለት ነው። ለዛም ነው ይሄንን ባለ water jacket ያለው እንትን የሚሰራው።
አሁን ለምሳሌ በዚህ የሚገባው የውሃ
አሁን ይሄ ማስገቢያ ነው። ይሄኛው ደግሞ level ነው።
ከዚህ ከፍታ በላይ መውጣት አለበት።
አዎ፣ ይሄ ውሃ በዚህ በኩል ስንጨምር ልክ ሲሞላ በዚች በኩል ማንጠባጠብ ይጀምራል፣ ያወጣል ማለት ነው። ስለዚህ በቂው ቦታው በቂ ነው ማለት ነው። በቂ ስለሆነ ልክ በዚህ ማንጠባጠብ ሲጀምር ስራ መስራት እንችላለን ማለት ነው። እንደ አስፈላጊነቱ ደግሞ ውሃውን መድፋት አልፈልግም ብለው ደግሞ የሚሉ ሰዎች ደግሞ ሊኖሩ ይችላሉ። የደቀቀ በረዶ ነገር ምናምን እንደዚህ መጠቀም ይችላሉ። በዚች ውሃው ሲሞቅባቸው በዚች በኩል በረዶ እንደዚህ ትንንሽ የደቀቁ በረዶች ይቻላል።
Coolant ምናምን ይሆናል የመኪና ማለት ነው።
ማንኛውም ይሆናል። ማቀዝቀዣ የሆነ ማቀዝቀዝ አሁን coolant ትንሽ ዋጋው ስለሚወደድ ከእንትኑ ጋር ለሰዎችም ላለማስቸገር ነው እንጂ አሁን coolant በባህሪው ቶሎ አይሞቅም፣ ቶሎ ይቀዘቅዛል።
በጣም ማቀዝቀዝ ስለሚችል ኢኮኖሚ
ስለዚህ አሁን እሱን ነገር እንደዚህ ቢጠቀሙ more advantage ኡ የሰፋ ነው የሚሆነው። እንደገና በሌላ መልኩ በዛ በኩል ደግሞ ሌላ ደግሞ እንደዚህ ማስወጫ ቀዳዳዎች አሉ።
የገባ ውሃ የሚወጣበት።
ከጨረሱ በኋላ፣ ስራውን ከጨረሱ በኋላ መድፋት ሲፈልጉ፣ ውሃውን ማውጣት ሲፈልጉ በዛች በኩል ከፍተው ምንም ይሄን ማሽን ማንቀሳቀስ ምናምን ሳይጠበቅባቸው በዛች በኩል ከፍተው tap አለች እዛ ጋር፣ በዛች ከፍተው ውሃውን ጨርሰው ያስወጣሉ። ማሽኑንም ያው ከዝገት ትንሽ ነፃ ያደርጉታል ማለት ነው። ይሄንን
እሺ፣ አንድ እዚህ ላይ ጥያቄ፣ የዝገቱን የምትከላከሉበት መንገድ አለ? ውሃ ሲቀመጥ እዚህ ውስጥ
አዎ፣ እኛ መጀመሪያ እዚህ ውስጥ anti-rust አለው። Anti-rust ስለሚደረግበት አዎ፣ እንደ water tanker anti-rust ስላለው በዛ ላይ እንደገና ደግሞ እዚህ ላይ ደግሞ የምንጠቀማቸው ሌሎች material ኦች አሉ።
ልክ እንደ water tanker
እነዛን ቀዳዶች ለመድፈን ከዝገት ነፃ ሆነው ረጅም ጊዜ ምንም ሳያንጠባጥቡና ውሃ ሳይፈስ ወደታች ማንጠባጠብ ምናምን እንዳይኖራቸው የምንጠቀምበት material አለ፣ የምንደፍንበት material አለ። እና እሱ material ደፍነን አሁን ያለውን ነገር እንደዚህ ጠቅላላ ጨርሰን ነው የምናስረክበው ማለት ነው።
አሁን ይሄ 200 በየምን ሰዓት ያህል ይደርቃል ተብሎ በአማካኝ ይገመታል?
በአማካይ ከ15 ደቂቃ እስከ 20 ደቂቃ ነው የሚባል እንትን የሚለው፣ ግን በ15 ደቂቃ ውስጥ
ወይ በቀን ውስጥ ምን ያህል ያመርታል በግምት?
ያው ሰው
እንደ ትጋት በትጋት የሚሰራ ሰው።
በትጋት የሚሰራ ሰው ቢያንስ አሁን በዚህ በቀን 10 ጊዜ ቢያመርት 2040 ሻማ ያመርታል ማለት ነው። በቀን 10 ጊዜ ቢያመርት፣ በቀን 10 ጊዜ ቢያመርት ጠዋት ጠዋት ላይ አምስት፣ ከሰዓት ላይ አምስት ማለት አሁን አምስት ጊዜ አንተም አለ ማለት ምናልባት በአንድ ሰዓት ውስጥ አራት ጊዜ ምናምን ሊያመርት ይችላል ወይ አምስት ጊዜ ሊያመርት ይችላል። እንደው አስፍተን ስንይዘው አንድ ሰው በአንድ ሰዓት ውስጥ ሶስት ጊዜ ቢያመርት በቀን 4 ሰዓት ቢሰራ ስድስት ጊዜ ያመርታል ማለት ነው። ስድስት ጊዜ ሲያመርት 6 ሰዓት ደግሞ ቢሰራ ስንት ጊዜ ያመርታል? ስምንት ጊዜ ያመርታል። 8 ሰዓት ሲሰራ ብዙ ጊዜ ያመርታል ማለት ነው።
ስለዚህ እንደ ስራው
በጣም ብዙ ጊዜ ነው። እንደ ስራው እንደ ትጋቱ ነው፣ እንደ ፍላጎት፣ እንደ ሰው የስራ ፍላጎት ይለያያል። አንዳንድ ሰዎች በባለ 42ቱ እንትን እስከ 15 ጊዜ ድረስ ያመርታሉ። በዚች በባለ 42ቷ ማለት ነው። ያውም ማቀዝቀዣ የሌለው ማለት ነው። ስለዚህ አንድ ሰው በዚህ በቀን 10 ጊዜ ቢያመርት፣ በአንድ ሰዓት ውስጥ ሶስት ጊዜ ቢያመርት በ3 ሰዓት ውስጥ ዘጠኝ ጊዜ ያመርታል ማለት ነው።
የብዛት ልዩነታቸው
አሁን ይሄኛው አዎ 10 ጊዜ ቢያመርት ይሄንን 420 ነው የሚያመርተው። በዚህ ደግሞ 10 ጊዜ ቢያመርት አንደኛ ጊዜው አሁን ይሄ የሚደርቅበትና የሚደርቅበት ጊዜ ይለያያል። ከዚህ ከ42ቱ ማቀዝቀዣ ከሌለው ከ42ቱ ይሄ 200 ማቀዝቀዣ ያለው ፈጥኖ ይደርቃል። ፈጥኖ ይደርቃል። ያው እንደ ሰዎቹ እንትንና እንደሚጠቀሙት material ስለሚለያይ ነው እስከ 15 ደቂቃ ምናምን የምንለው እንጂ ምናልባት ከ8 እስከ 10 ደቂቃ ምናምንም እንደዚህ ይደርቃል ብለው የሚያስበው ያው wax ኡ እዚህ የሚጠቀሙበት የሻማ መስሪያ material የተለያየ ስለሆነ ብዙ አይነት ነው። ሶስት አራት አይነት material ነው ያለው።
ከይቅርታ ጋር እስቲ ምን አይነት ምንድን ነው wax ኡ የሚሰሩበት?
Wax ይሄ material የቻይና አለ፣ ከቻይና የሚመጣ አለ፣ ከህንድ የሚመጣ አለ፣ ከኢንዶኔዥያ የሚመጣ አለ፣ ከኢራን የሚመጣ አለ እና ከአሌክሳንድሪያ ከ Egypt የሚባል ደግሞ አለ። More የተሻለው ያው Egypt የሚባለው ነው በዚህ ሰዓት ጥሩ የሆነው። እኛም ስንሞክራቸው የሚቀልጡ እንደዚህ ቶሎ ቶሎ የሚቀልጡ ምናምኖች አሉ። ግን የ Egypt ኡን ስንሞክረው እኛ እዚሁ ራሳችን አምርተን እንደዚህ sample እናመርታለን። እንደዚህ ራሳችን አምርተን ስንሞክረው ከ7 ሰዓት እስከ 8 ሰዓት የሚበሩ ሻማዎች ናቸው። ያው እንደ ሁኔታው ነው ያሉት። ግን maximum እስከ 7 ሰዓት ተኩል 8 ሰዓት ድረስ ይበራሉ። የሚበሩ አጋጥመውናል። እኛ እዚህ ራሱ የሞከርነው ምናልባት በተደጋጋሚ እንትን ስላልነው የጥንካሬ መጠኑም ጨምሮ ሊሆን ይችላል። ምን ይላል ግን maximum እስከ 8 ሰዓት የበራልን ሻማ አለ እኛ እዚህ። ግን material ኡን ያው ድጋሚ recycle ስለምናደርገው እንትኑን ድጋሚ ድጋሚ ስናደርገው ምናልባት
Quality ው እየቀነሰ ይመጣል።
አዎ አይ የዚህ የ chemical change ሊኖረው ይችላል ስለምናስብ ነው። ድጋሚ ድጋሚ ሶስት አራት አምስት አስሬም እኛ ልናቀልጠው እንችላለን። ግን ባቀለጥነው እንትን የሆነ chemical change ሊያመጣ ይችላል ብለን ስለምናስብ ለዛ ነው ከ6 ሰዓት በላይ ነው። አሁን እንደዚህ ስንል ከ6 ሰዓት በላይ እንደሚበራ አረጋግጠናል።
ምናልባት የት አካባቢ ነው ማግኘት የሚቻለው? እና ይሄ ገመዱ እሱ ምንድን ነው ማለት ገመዱም ከተለያየ ሀገር ነው የሚመጣው ወይስ የሀገራችን ምርት ነው?
ገመዱ እዚህ ሀገር የሚመረት ነው። ከውጭ የሚመጣ በዚህ ሰዓት ትክክለኛው የሻማ ገመድ የሚባለው አሁን ሀገር ውስጥ አላጋጠመኝም፣ እኔ አላገኘሁኝም። ይሄ ግን ድር ነው። ድር ሆኖ እዚሁ ሀገራችን የሚመረት ክር ነው። ድር ነው የሚገኘውም ደግሞ እዛ ድርተራ መርካቶ ድርተራ የሚባል አካባቢ ነው። ዋክሱም በተመሳሳይ እዛ አካባቢ ላይ ነው የሚሸጡት። የተለያዩ አንድ ሁለት ሶስት ቤቶች አራት ቤቶች አካባቢ የሚያስመጡ ሰዎች አሉ። እና ወደ ሌላም ወደዚህ ወደ ጎፋ መብራት ኃይልም አካባቢ እንደዚሁ እንዳለ ነው እኛም እንትን የምንለው የምናውቀው እዛ እዛ አካባቢ አሉ።
እሺ እንትኖችስ ዋጋቸውስ? አሁን የእቃዎች እያንዳንዱ የ quality ልዩነታቸው እንዳለ ሆኖ በመሀልም ልትነግረን ትችላለህ። ግን በብዛታቸው ልዩነት፣ በ quality ያቸው ልዩነት፣ በጥራታቸው ልዩነት ዋጋቸው እንዴት ነው የሚከፋፈሉት? ሰዎች ማግኘት እንደሚችሉት ገበያ ላይ በተጋነነ ሁኔታ የሚሸጡ አሉ። የ quality ቆንጆ ያልሆነ ሊኖር ይችላል። አንተ ጋር እንደምናየው ጥሩ quality እንዳለው እናምናለን። ስለዚህ ምን ያህል ዋጋ ነው አሁን አንተ ለሚፈልጉ ሰዎች ማግኘት የሚችሉ? በነገራችን ላይ ስልኩን ከታች ያገኙታል፣ ችግር የለውም። አንተ ግን ስለ quality ው እና ስለ ብዛቱና ስለ ዋጋው ብትነግረን።
አዎ፣ ይሄ የዚህ እኛ አሁን የምንሰራው በአብዛኛው አሁን ከተማ ውስጥም እንደዚህ ኮፒ አድርገው የሚሰሩ ሰዎች በብዛት አሁን ተፈጥረዋል አሉ። ያንንም ነገር እንደዚህ ሆኖ ከ27 ከ27 ከ36 ሻማ ማምረቻ ድረስ የሚጀምሩ አሉ። እኛ 36 የሚባል የሻማ ማምረቻ የለንም። 42 ነው የምንጀምረው። የእኛ 42 ነው። ከተማ ውስጥ 36 የሚያመርተውን እስከ 27 ሺህ እና 25 ሺህ እና እስከ 27 ሺህ፣ ከ25 እስከ 27 ሺህ ነው የሚሸጡት። እኛ ጋር 36 ሳይሆን 42ቱን ነው፣ ከ20 ሺህ ብር ነው የምንጀምረው እኛ። ምክንያቱም እኛ አምራቾች ነን፣ እዚህ አትራፊዎች ስላልሆነ ማለት ነው። እና እኛ እቃ ስናመርት እዚሁ ጋር አምርተን ለተጠቃሚ ልንሸጥ ነው እንጂ እኛ አሁን ከዚህ በፊት በጣም እንትን የሚወስዱልን ሰዎች ነበሩ። እንዲህ አሁን የሚያተርፉ ሰዎች እንደዚህ የሚወስዱ አሉ። የሻማ ማሽን የሚሸጡ ሰዎች ከኛ ይወስዱልን ነበር። እኛ ቀጥታ ያው የተጋነነ ነገር እንደዚህ ስለሚሆን ቢያንስ ህብረተሰቡን በእንደዚህ አይነት ነገር እንኳን እኛ የምናገኘውን ነገር አናጣውም። ስለዚህ ቢያንስ የተጋነነ 10 ሺህ፣ 15 ሺህ፣ 20 ሺህ፣ 30 ሺህ አካባቢ የሚተረፍባቸውን ትርፍ ቢያንስ እኛ ጋር መጥተው በዛ ነገር እንደዚህ ተጠቃሚ እንዲሆኑ እንፈልጋለን ብለን አስበን ነው ዋጋ በእንደዚህም አይነት ነገር እንደዚህ ዋጋም የምንሰራው፣ ለእኛም በቂያችን ስለሆነ ነው ዋጋው። እና ከ20 ሺህ ብር ነው የምንጀምረው። በተለያየ መጠንና አይነት እንደ ብዛቱ እንደ facility ው አሁን የዚህ የ200 በዲናሞ የሚሰሩ አሉ፣ ፓምፕ የሚገጠምላቸው አሉ። ያው እነሱ አንዳንድ ጊዜ ሰዎች ቅንጦት እንደ ቅንጦት ደግሞ የሚፈልጉ ሰዎች ስለሚኖሩ እነሱን እንገጥማለን። ስለዚህ ከ20 ሺህ እስከ 150 ሺህ ብር ድረስ የተለያየ በጣም በጣም ብዙ ዋጋ ነው ያለው። አሁን ለምሳሌ የ42ቱ 20 ሺህ ብር እና ማቀዝቀዣ ያለው ደግሞ ባለ 42 ደግሞ 26 ሺህ ብር ነው እኛ እየሰራን ያለ ነው፣ በዚህ ሰዓት እየሰራን ያለ። ምክንያቱም quality ውን ጠብቀን ነው የምንሰራው። ሙሉ ዋስትና ነው የምንሰጠው። በማንኛውም ሰዓት አንድ ነገር እንደዚህ የሚፈጠር እንደዚህ ቢሆን 100% ነው፣ እኛ ዋስትናችን 100% ነው። ስለዚህ ምንም ማንኛውም customer ስጋት እንዳይኖረው ስለምንፈልግ ማለት ነው። ስጋት እንዳይኖረው በማንኛውም ሰዓት ምንም አይነት ነገር እንደዚህ ቢፈጠረው ጊዜ ሰዓት ሳይወስን በማንኛውም ሰዓት ዋስትናውን እኛ እንወስዳለን ማለት ነው። እና አመት እንሰጣለን፣ ግማሽ 6 ወር እንሰጣለን ምናምን የሚባል ነገር የለውም። እኛ በቃ life time ኡ እስካለቀ ድረስ እኛ ዋስትናው የኛ ነው ማለት ነው። በማንኛውም ሰዓት እንትን እናደርጋለን። ስልጠናውንም እዚሁ ጋር እንዴት እንደሚመረት አጠቃላይ ሁኔታውን እዚሁ ጋር አስረድተናቸው እዚሁ ጋር ሞክረን ነው የምንሰጣቸው። ምንም ስጋት እንዳይኖርባቸው፣ customer ስጋት እንዳይኖርበት በማንኛውም ሰዓት እቃም ያዘዘ customer ቢኖር ያንን order ኡ እስኪደርስ ድረስ እየመጣ እቃው በምን አይነት ሁኔታ እንደሚሰራ እየመጣ ክትትል ማድረግ ይችላል።
ምርጥ ነው ማለት አሁን አንተ ያለህበት ቦታ ያው ቻይና ካምፕ ነው። ብትነግረን ሰዎች መጥተው አንተ ጋር ማዘዝ የሚፈልጉ፣ ማየት የሚፈልጉ፣ ስለ ሻማ መስራት ከፈለጉ ከአንተ ጋር ሙሉ መረጃ እንዲያገኙ እስቲ አንተ የምታስተላልፍልን ምን አይነት መልእክት አለ? ያለህበትን ቦታ፣ ስልክህን፣ ከዛ ባሻገር ደግሞ ስልክህን ደግሞ በቁጥር እታችን እናስቀምጥላቸዋለን የሚጠቅማቸው እና ሀገር ውስጥም ያሉ ውጭም ያሉ መስራት ለሚፈልጉ ሰዎች እንዲያግዝ ማለት ነው።
አዎ፣ አድራሻችን አየር ጤና ነው። አየር ጤና የ order መቀበያ ቢሮአችን አየር ጤና ደበሉ ህንፃ፣ እዚህ አቢሲኒያ ባንክ ያለበት ህንፃ ላይ አንደኛ ፎቅ ላይ እንገኛለን። ሀሰን ከበደ ጠቅላላ mechanical engineering ነው የሚባለው። ሁለተኛ ወርክሾፓችን ደግሞ አየር ጤና ከአየር ጤና አደባባይ ወደ ቻይና ካምፕ መውረጃ ናኖ ስክሪፕቶ ፋብሪካ አጠገብ ኢንዱስትሪ መንደር አለ። እዛ ውስጥ ሀሰን ከበደ ጠቅላላ የ mechanical engineering ስራ ውጤቶች ማምረቻ የሚል አለ። እዛ ኢንዱስትሪ መንደር ውስጥ እንገኛለን። በተረፈ ደግሞ ስልካችን 06 0906 33 33 33 ወይንም 0969 00 0686 ወይንም 0912 65 98 99 በሚል ስልክ ማንኛውም ሰው ቢደውል ሙሉ መረጃ ማግኘት ይችላል።
ስልኩን ግን ፈጠን ስላልክ ቀስ ብለህ ንገረን እስቲ።
እሺ፣ 0906 33 33 33 የመጀመሪያው ስልክ ነው። የሁለተኛው ስልክ ደግሞ 0969 00 06 86 ነው። ሶስተኛው ስልክ ደግሞ 0912 65 98 99 የሚል።
እናመሰግናለን ስለ ጊዜ። የሚመጡ ሰዎችን ደግሞ ከዚህ በፊቱ እንደምንሰማው በፍቅር እንደምታስተናግድ ተስፋ እናደርጋለን። ስለ ጊዜ ግን እናመሰግናለን።
እኔም አመሰግናለሁ።
መልካም የስራ ጊዜ።
Thank you.